ሰላም ጤና ይስጥልኝ። ስማርት ሀበሻ ላይ ትገኛላችሁ። ቤተሰቦቻችን ለሰዓቱ የያዝናቸውን አነጋጋሪና ወቅታዊ እንዲሁም ከታማኝ ምንጭ የተረጋገጡ አዳዲስ ጉዳዮችን ልናስደምጣችሁ ተዘጋጅተናል። ውድ ቤተሰቦቻችን፣ አዳዲስ የምንለቃቸውን መረጃዎች እንዲደርሷችሁ subscribe እንዲሁም የደወል ምልክቷን በመጫን የቻናላችን ቤተሰብ መሆናችሁን እንዳትረሱ በማለት እንጋብዛለን። አብራችሁን ቆዩ። ለሰዓቱ ከያዝናቸው ጉዳዮች መካከልም ግብጽ በአባይ ላይ ከወትሮ በተለየ ጠንከር ባሉ ሀሳቦች አቋም መጥታለች። በዚህም ዙሪያ አዲስ የተሰሙ መረጃዎችን እናስደምጣችኋለን። በሌላ መረጃ ኦነግ ሸኔ ሸዋሮቢት ላይ አዲስ ጥቃት ከፍቷል ተብሏል። ለዚህም የያዝነው አስገራሚ መረጃ የምናካፍላችሁ ይሆናል። በሌላ መረጃ ደግሞ ኤርትራ ፋኖና የአማራ ልዩ ኃይልን በተመለከተ ያልተጠበቀ ውሳኔ አሳልፋለች እየተባለ ይገኛል። በዚህ ጉዳይ የያዝነው መረጃም የምናጋራችሁ ይሆናል። በሌላ መረጃ ደግሞ ከሰሞኑ ያልታሰበ መበጥበጥ ያጋጠማት ጂንካ በአስቸኳይ ኮማንድ ፖስት ውስጥ ትገኛለች። ይህንና ሌሎች መረጃዎችን አብረን የምንከታተል ይሆናል። Like፣ share፣ subscribe በማድረግ የቻናላችን ቤተሰብ መሆኑን አትርሱ እያልን ወደ ዝርዝሩ እናልፋለን። በመጀመሪያ ወደምናየው ዝርዝር ጉዳይ እናልፋለን። ኦነግ ሸኔ ሸዋሮቢት ላይ ጥቃት መክፈቱ ተሰምቷል። ሰኞ በሸዋሮቢት አካባቢ የኦነግ ሸኔ ሰራዊት አባላት ጥቃት ከፍቶ የነበረ ቢሆንም ፋኖና የአካባቢው ሚሊሻ በአስደናቂ ሁኔታ መመከታቸው ብሎም የአጸፋ እርምጃ መውሰዳቸው እየተነገረ ይገኛል። ኦነግ ሸኔ በከፈተው ጥቃትም አንድ ሰው የተገደለ ሲሆን ከኦነግ ሸኔ ታጣቂዎች ግን በርካቶች መገደላቸው እያስገረመና እያነጋገረ ይገኛል። ይህንንም ተከትሎ የሸዋሮቢት አስተዳዳሪ ሁለት ዞኖችንና አጎራባች የወረዳ አመራሮችን እንዲሁም የሀገር ሽማግሌዎችን በጉዳዩ ዙሪያ በጥልቀት ማወያየታቸው ተገልጿል። በሌላ ዜና ጂንካ ከተማ በአስቸኳይ ጊዜ ኮማንድ ፖስት ስር እንድትቆይ ተወስኗል። ከዚህም ጋር ተያይዞ ችግር የፈጠሩ 133 ሰዎች በቁጥጥር ስር መዋላቸው እየተገለጸ ይገኛል። ይሁን እንጂ አሁንም ነዋሪዎች ስጋት ውስጥ መሆናቸውን እየገለጹ ነው። ለዚህም ምክንያት በሺዎች የሚቆጠሩ ነዋሪዎች ነፍሳቸውን ለማዳን በጸጥታ ተቋማትና በቤተ እምነቶች መጠለላቸውን አሳውቀዋል። የጉዳዩ መነሻም የአሪ ብሔረሰብ ነዋሪዎች በዞኑ መዋቅር ውስጥ እንዲደራጁ የሚጠይቁ ወጣቶች ምክንያት መሆኑ ይታወሳል። ሌላ ወደ ያዝንላችሁ መረጃ ስናመራ የኤርትራ መንግስት ስለ ፋኖና የአማራ ልዩ ኃይል ያልተጠበቀ አቋም መያዙን እየተናገረ ይገኛል። ይህም ብዙዎቹ ነገሮችን በአግራሞትና በመገረም እያዩት ይገኛሉ። ኤርትራ ለአማራ ልዩ ኃይልና ለአማራ ፋኖ ልዩ ድጋፍና ወታደራዊ ስልጠና መስጠት ትቀጥላለች ሲሉ አቶ የማነ ገብረ መስቀል የኤርትራ መንግስት ቃል አቀባይ ተናግረዋል። አቶ የማነ ገብረ መስቀል የኤርትራ መንግስት አጠቃላይ የሚያወጣቸውን መረጃዎች በእሳቸው በኩል የሚያልፉባቸው ታላቅ የኤርትራ መንግስት ሹመኛ መሆናቸው የሚታወቅ ነው። ይህንንም ተከትሎ ብዙዎቹ በዚህ ጉዳይ እየተገረሙና እየተነጋገሩበት ይገኛል። ይህንን ተከትሎ ግን ከአማራ ልዩ ኃይል ወይንም ከሌሎች የሰማነው ነገር የለም። ወደ መጨረሻ መረጃችን ስናቀና የምናገኘው የግብፅንና የአባይ ጉዳይ ይሆናል። ግብፅ የአባይን ወንዝ ለብቻዋ ለመጠቀም በመፈለግ ብዙ ተገቢ ያልሆኑ ተግባሮችን ስትፈጽም ቆይታለች። ከሰሞኑም የአባይን ውሃ በመስኖ ለመጠቀም ግዙፍ የሆነ ፕሮጀክት ቀርጻ እየተንቀሳቀሰች ትገኛለች። ግብፅ በዓለም አቀፍ ደረጃ ባጋጠመው የሩሲያና የዩክሬን ግጭት ምክንያት የስንዴ ምርት አቅርቦት ላይ ችግር እንዳጋጠማት ይታወቃል። ከዚህም ተምረን ለቀጣዩ እንዘጋጅ በማለት አዲሱን ፕሮጀክት ለማሳካት ደፋ ቀና እያለች ትገኛለች። ይህም ግብፅ እስከዛሬ ድረስ አባይን ተጠቅማ ካለማቻቸው ፕሮጀክቶች ተወዳዳሪ የሌለው ስለመሆኑ እየተነገረ ነው። ይህ በእንዲህ እንዳለ የግብፅ የውጭ ጉዳይ ሚኒስትር ወደ ታላቁ አሜሪካ በዛሬው ዕለት አቅንተዋል። በሌላ በኩል ደግሞ የግብፅ አምባሳደር በአውሮፓ ብራሰልስ ሌሎች ሀገራትን እያነጋገሩ ይገኛሉ። ይህ ሁኔታና አዝማሚያ ወደ ጥሩ ሁኔታ የሚያመራ አይመስልም። ይሁንና የኢትዮጵያ ግን በዚህ መልኩ ተቀዛቅዛ መቀመጧና በአባይ ጉዳይ ላይ ያላትን አቋም ለጊዜው ግልጽ አለማድረጓ እያነጋገረ ይገኛል። ውድ ቤተሰቦቻችን ለሰዓቱ የያዝነው መረጃ ይህንን ይመስላል። በሌሎች መረጃዎች እስከምንገናኝ ቸር ያቆየን እያልን ሌሎች የምንለቃቸው አዳዲስ ቪዲዮዎች በቶሎ እንዲደርሷችሁ subscribe በማድረግ እና የደውል ምልክቷን በመጫን አብሮን መሆን ይችላሉ ስንል የአክብሮት ግብዣችንን እናስተላልፋለን። ሰናይ ጊዜ።